بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. إن شاء الله ዛሬ ያው ከሱረት አልሐዲድ የተወሰነ እንመለከታለን ኢንሻአላህ፣ ባለፈው ካቆምንበት ማለት ነው። ባለፈው ጊዜ ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون የሚለውን አይተናል። ዛሬ ያው ከዛው ካቆምንበት እንቀጥላለን። قال الله عز وجل نعم Speaker on ነው። قال الله عز وجل: إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم. وَاللَّذِينَ آمَنُوا بِاللَّهِ وَرُسُلِهِ أُوْلَٰئِكَ هُمُ الصِّدِّيقُونَ وَالشُّهَدَاءُ عِندَ رَبِّهِمْ لَهُمْ أَجْرُهُمْ وَنُورُهُمْ وَالَّذِينَ كَفَرُوا وَكَذَّبُوا بِآيَاتِنَا أُولَٰئِكَ أَصْحَابُ الْجَحِيمِ. إِنَّ الْمُصَّدِّقِينَ وَالْمُصَّدِّقَاتِ እነዚያ ሰደቃን የሚሰጡ የሚለግሱ የሆኑ ምጽዋትን የሚሰጡ የሆኑ ወንዶችና ሴቶች፣ ሙሰዲቂን ወንዶች ሰደቃ ሰጪ የሆኑ ወንዶች፣ ምጽዋትን የሚሰጡ ልገሳን የሚያደርጉ ወንዶችና ወልሙሰዲቃቲ ተመሳሳይ ሁኔታ ላይ ያሉ ሴቶች ማለት ነው። ለጋስ የሆኑ ወንዶችና ለጋስ የሆኑ ሴቶች፣ ሰደቃን የሚሰጡ ወንዶችና ሰደቃን የሚሰጡ ሴቶች አለ አላህ Subhanahu Wa Ta'ala። ወልሙሰዲቃት ወአቅረዱ ላህ ቀርደን ሐሰና ለአላህ Subhanahu Wa Ta'ala ያበደሩ የሆነ ያማረ የሆነ ብድርን ዩዳዓፉ ይባዛላቸዋል፣ ለሁም ለነሱ እጥፍ ድርብ ይሆንላቸዋል፣ ወለሁም ለነሱም አጅሩን ከሪም ታላቅና ክቡር የሆነ ምንዳ አላቸው ለነሱ። ወለዚነ አመኑ እነዚያ ያመኑትም ቢላሂ በአላህ ያመኑት፣ ወሩሱሊሂ በሩሱሎቹ ያመኑት፣ ኡላኢከ እነሱ ሁሙ ስዲቁን ስዲቆች ይባላሉ። እውነተኛ በጣም አማኝ የሆኑና በጣም እውነተኛ የሆኑ ናቸው። ወሹሃዳኡ እንዲሁም ሹሃዳዎች ዒንደ ረቢሂም ጌታቸው ዘንድ ለሁም አጅሩሁም ለነሱ ምንዳቸው አላቸው፣ ወኑሩሁም ብርሃናቸውም እንደዚሁ። ወለዚነ ከፈሩ እነዚያ የካዱት፣ ወከዘቡ ቢአያቲና በአንቀጾቻችን ያስተባበሉት የሆኑት፣ ኡላኢከ እነሱ አስሓቡል ጀሒም የጀሒም የጀሃነም ጓዶች ናቸው። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ዩኽቢሩ ተዓላ ዐማ ዩሲቡ ቢሂ ልሙሰዲቂነ ወልሙሰዲቃት። አላህ ስብሓነሁ ወተዓላ ሰደቃ ሰጪ የሆኑ ምጽዋትን የሚሰጡ ለጋስ የሆኑ ወንዶችና ሴቶችን ለነሱ የሚሰጣቸውን ምንዳ በተመለከተ ይጠቅስልናል እዚህ ላይ። ወልሙሰዲቃት ቢአምዋሊሂም በገንዘባቸው ምጽዋት የሚያደርጉ የሆኑ ሰዎች፣ ዐላ አህሊል ሓጀቲ ወልፈቅሪ ወልመስከን ለነዚያ ሐጃ ላላቸው ሰዎች፣ ድህነት ለነካቸው ሰዎች፣ ኑሯቸው ከእጅ ወደ አፍ የሆነ የተራቡ የተጠሙ ወይም ትንሽም ቢሆን የሚቀመስ ቢኖራቸውም ችግር ላይ ያሉ የሆኑ ሰዎችን የሚለግሱ ለሆኑ ሰዎች አላህ ስብሓንሁ ወተዓላ ያዘጋጀላቸውን ምንዳ ነው የሚነግረን እዚህ ቦታ ላይ ማለት ነው። አላህ የሚነግረን ስለ እነዚህ ሰዎች ነው። ሰደቃ የሚሰጡ ሰዎች፣ ለጋስ የሆኑ ወንዶችና ሴቶች፣ ገንዘባቸውን ምጽዋት የሚያደርጉ፣ ገንዘባቸውን ለምስኪን የሚሰጡ፣ ሓጃ ላለበት ችግር ላለበት ሰው የሚሰጡ፣ ድህነት ላለበት ሰው የሚሰጡ፣ ለተቸገረ የሚሰጡ የሆኑ ሰዎች ወአቅረዱ ላህ ቀርደን ሐሰና አይ ደፈዑሁ፣ ይህንን ልገሳ በሚያደርጉበት ጊዜ የሚሰጡት እኮ ቢንየትን ኻሊሷ ንጹህ በሆነች ንያ ነው። ኢብቲጋአ መርዳቲላህ የአላህን ውዴታ በመሻት፣ ላ ዩሪዱነ ጀዛአን ምንዳን የሚፈልጉ ሳይሆኑ፣ ሚመን አዕጠውሁ ከሰጡት ልገሳውን ካደረጉለት ሰው፣ ወላ ሽኩራ ምስጋናንም ሳይፈልጉ። አንዳንድ ጊዜ ሰዎች መጽዋት ያደርጋሉ፣ ሰደቃን ይሰጣሉ፣ ምስኪን ያበላሉ። ነገር ግን በአጸፋው የሚፈልጉት ነገር አለ ከሰዎች ማለት ነው። የሰጧቸው ሰዎች እንዲያመሰግኗቸው ይፈልጋሉ፣ ወይም በምትኩ ሌላ ነገር እንዲያደርጉላቸው ይፈልጋሉ። ለምሳሌ ችግረኛ ከሆነ ሰደቃ ይሰጡትና ባጸፋው ደግሞ የሆነ የጉልበት ስራ እንዲሰራላቸው ይፈልጋሉ። ይህ ከሆነ እንግዲህ ሌላ ነገር ነው ማለት ነው። ሰደቃ በሚሰጥበት ጊዜ አንድ ሰው ከነዛ ሰደቃን ከሚሰጣቸው ሰዎች ምንም ምስጋናም ይሁን ሌላም ነገር መጠበቅ የለበትም። የሚሰጠው ሰደቃ ለአላህ ብሎ እስከሆነ ድረስ መከበርን ፈልጎ፣ መሞገስ መወደስን ፈልጎ፣ መወደድን ፈልጎ ከሆነ ሊያገኘውም ላያገኘውም ይችላል። ነገር ግን የአላህን ፊት የአላህን ውዴታ ፈልጎ የሚያደርገው ከሆነ ይህ ነው ትልቁ ነገር ማለት ነው። ስለዚህ ሰደቃን መስጠት ብቻ ሳይሆን እነዛ የምንሰጣቸው ሰዎች ለኛ የሚሰጡን ነገር የምንጠብቀው ካለ ይሄ በጣም አደገኛ ነው ማለት ነው። ወአቅረዱ ላህ ቀርደን ሐሰና። ብድር ሲባል እንግዲህ ይታወቃል። አንድ ሰው ብድር ማበደር ከፈለገ ወይም ስጦታ ማድረግ ከፈለገ ሁለቱ የተለያዩ ጉዳዮች እንደሆኑ ያውቃል። ስጦታ በሚሰጥበት ጊዜ ስጦታ ነው፣ ያ ሰው ወስዶ ይጠቀምበታል፣ ይወስደዋል፣ እንደፈለገ ያደርገዋል። በአጸፋው ምንም የሚፈልገው ነገር የለም ይሄ ሰው፣ ወይም ምንም የሚያገኘው ነገር የለም። ነገር ግን ብድር ብሎ የሚሰጠው ከሆነ ያ ብድር ወደፊት የሚመለስ እንደሆነ ምንም ጥርጥር የለውም ማለት ነው። እንግዲህ ያ የተበደረው ሰው ሊክድ ወይም ሊያታልል ወይም ሊያጭበረብር ይችላል እንጂ ብድር ሲባል አስሉ ምንድነው? እሱ የተበደረው አካል ለአበዳሪው ይመልስለታል ማለት ነው። ስለዚህ አላህ ይህንን ሰደቃ ለምስኪኖች መስጠትን ምን ብሎ ጠራው? ወአቅረዱ ላህ ቀርደን ሐሰና፣ ለአላህ ያማረ ብድርን የሚያበድሩ ናቸው ወይም የሚያበድሩ የሆኑት አለ አላህ ስብሓነሁ ወተዓላ። ስለዚህ ቀርድ ይሄ ብድር ለማን ነው? እሱ ለአላህ ስብሓነሁ ወተዓላ የሚሰጥ ብድር ነው ማለት ነው። ብድር ሲባል ደግሞ ቀደም ሲል እንዳልነው የሚመለስ የሚከፈል የሆነ እንደሆነ ይታወቃል። ስለዚህ ለአላህ አበደርን ማለት ከአላህ ስብሓነሁ ወተዓላ አጸፋውን እንጠብቃለን ወይም ደግሞ ከዛ ተመላሽ ነገር እንጠብቃለን፣ ቀርድ ስለሆነ ብድር ስለሆነ ማለት ነው። አቅረዱ ላህ ቀርደን ሐሰና። ታዲያ ለአላህ አበድረው ሲያበቁ ለሰጧቸው ሰዎች ስለለገሷቸው ሰዎች ሌላ ተመላሽ ነገር የሚፈልጉ፣ ስጦታ የሚፈልጉ፣ ክብርን የሚፈልጉ፣ ሙገሳን የሚፈልጉ፣ ምስጋናን የሚፈልጉ ከሆነ ብድር ሳይሆን በሰጡት ነገር ሌላ አጸፋ ስላገኙበት እንደ ብድር ላይቆጠር ይችላል ማለት ነው። ስለዚህ የሚያበድር የሆነ ሰው ያንን ያበደረውን ነገር በተሰጠው ቀጠሮ መሰረት በተገባለት ቃል ኪዳን መሰረት እንደሚከፈለው ተስፋ አድርጎ ነው የሚሰጠው ማለት ነው። ስለዚህ ብድር ማለት ብድር ነው። በምንም ተአምር የተበደረው ሰው ነፃ ሊሆን የሚችልበት መንገድ የለም። ስለዚህ ያንን የተበደረውን ነገር መልሶ እስካልከፈለ ድረስ ማለት ነው። ወአቅረዱ ላህ ቀርደን ሐሰና አይ ደፈዑሁ ቢንየትን ኻሊሳ፣ ንጹህ በሆነ ንያ ከአላህ ስብሓነሁ ወተዓላ አገኘዋለሁ። ሌላው አያት ላይ እንደሚለው ኢነማ ኑጥዒሙኩም ሊወጅሂላህ የአላህን ፊት ፈልገን ነው የምናበላችሁ። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከናንተ ምንዳንም አጸፋንም ምስጋናንም አንፈልግም፣ እኛ ለአላህ ብለን ነው። ኢና ነኻፉ ሚን ረቢና የውመን ዓቡሰን ቀምጠሪራ፣ እኛ ከጌታችን የምንፈራው ነገር አለ፣ አንድ ቀን አለ። ያ ቀን እጅግ በጣም አስከፊ የሆነ ቀን ነው። ኢና ነኻፉ ሚን ረቢና የውመን ዓቡሰን ቀምጠሪራ ብሎ አላህ ስብሓነሁ ወተዓላ እንደጠቀሰልን ማለት ነው በቁርአን ላይ። መጨረሻ ላይ አላህ ምን ይላል? ፈወቃሁም ላሁ ሸረ ዛሊከ ልየውም። ይሄ ነው የተፈለገው ማለት ነው። አንድ ሰው ሰደቃ በሚሰጥበት ጊዜ የሚሰጠው ምንድነው? የአኺራን ቅጣት ፈርቶ ነገ አላህ ፊት በምቆምበት ጊዜ አላህ ስብሓነሁ ወተዓላ ለኔ ትልቅ ስጦታ ያዘጋጅልኛል ብሎ በማሰብ የተራበን ሲያበላ ነገ ሰዎች የሚራቡበት ቀን አለ። የተጠማን በሚያጠጣበት ጊዜ ነገ ሰዎች የቂያማ ቀን ላይ በጥም የሚሞቱበት ወይም በጥም የሚያልቁበት ወቅት አለ። የዛ ጊዜ አላህ ስብሓነሁ ወተዓላ ያጠጣኛል ሐውድን ከነብዩ ሰለላሁ ዐለይሂ ወሰለም በሚል ንያ ነው መሆን ያለበት ነው። አይ ደፈዑሁ ቢንየትን ኻሊሰትን ኢብቲጋአ መርዳቲላህ፣ የአላህን ውዴታ በመፈለግ ማለት ነው። ላ ዩሪዱነ ጀዛአን ሚመን አዕጠውሁ ወላ ሽኩራ፣ ከሰጡት ሰው ምስጋናም ሆነ እንደዚሁም ምንዳን የሚፈልጉ አይደሉም፣ አጸፋን የሚፈልጉ አይደሉም። ወሊሃዛ ቃል፣ ስለዚህም አላህ ምን አለ? ዩዳዓፉ ለሁም አይ ዩቃበሉ ለሁም አልሐሰናቱ ቢዐሽሪ አምሳሊሃ፣ ይነባበርላቸዋል፣ እጥፍ ድርብ ይሆንላቸዋል የሰጡት ስጦታ ማለት ነው። ይህም ማለት ዩቃበሉ ለሁም አልሐሰነቱ ቢዐሽሪ አምሳሊሃ፣ አንዲት ሐሰናት በ10 እጥፍ ሆና ትመጣለች። አንድ ብር ሲሰጥ 10 ብር እንደሰጠ አጅር ይመጣለታል ማለት ነው። ከዛም አልፎ ይሄዳል። ወዩዛዱ ዐላ ዛሊከ፣ በዛም ላይ የሚጨምርለት ሰው አለ እንደ ንያውና እንደ ስራው ጥራት ኢላ 700 ضعف፣ ወደ 700 እጥፍ ይባዛለታል። ኢላ አድዓፊን ከሲራ፣ ከዛም በላይ በሆነ እጥፍ ይባዛለታል ማለት ነው። ስለዚህ ይሄ የምንሰጠውን ሰደቃ ንያችን ምን መሆን አለበት? ለአላህ የምናበድረው መሆን አለበት። ብድር ደግሞ ምንድነው? ከዛ ተመልሶ የሚከፈል እንደሆነ ማወቅ ያስፈልጋል ማለት ነው። ስለዚህ ሰዎች አላህን ስብሓነሁ ወተዓላ ሲገዙ ሰደቃ ሲሰጡም ይሁን ዒባዳ ሲያደርጉም ይሁን አላህ ስብሓነሁ ወተዓላ የገባላቸው ቃል ኪዳን አለ። ይሄ ይደረግላቸዋልና አድርጉ ነው። አንዳንድ ሰዎች ተነስተው አላህን ስብሓነሁ ወተዓላ ለጀነት ብሎ የሚገዛ ከሆነ ይሄ ሰው እኽላስ አላደረገም፣ ለጥቅማ ጥቅም ነው የተገዛው ብሎ ያስባሉ። ይሄ ውሸት ነው። አላህን ስብሓነሁ ወተዓላ የሚገዙት ሰዎች ጀነትን ፈልገው ከጀሃነም ለመጠበቅ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ነብዩ ሰለላሁ ዐለይሂ ወሰለም በዓረፋ ቦታ ላይ ዱዓ በጣም ያደርጋሉ። እንዲሁም ሌሎችም ሰሐባዎች ዱዓ ያደርጋሉ። ሰውየው መጣ፣ ገጠሬ ሰውዬ ነው። አያቸው፣ በጣም ያነበንባሉ። በጣም ሲያነበንቡ ይሄንን አየ፣ ሰሐባዎችን አየ፣ እነ ሙዓዝን አየና የአላህ መልእክተኛ ሆይ አለ፣ እኔ እናንተ የምታነበንቡት ነገር ሁሉ አይገባኝም። እኔ ግን እናንተ የምትሉትን ነገር አላውቅም፣ ምን እንደምትሉ አልረዳም አላቸው። አንተ አሁን እዚህ ቦታ ላይ ዱዓ ስታደርግ ምንድነው የምትለው አሉት። እኔማ የምለው ያ አላህ ጀነትን ስጠኝ ከጀሃነም ጠብቀኝ ብዬ ነው ዱዓ የማደርገዋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐውለሃ ኑደንዲን፣ በዛው ዙሪያ ነው እኛም የምናነበንበውና የምናጉተመትመው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዛ ዙሪያ ነው ጀነትን ስጠን ከጀሃነም ጠብቀን እያልን ነው የምናጉተመትመው አሉ። ዛሬ አንዱ ይነሳና እኔ አላህን የምገዛው ስለምወደው ብቻ ነው እንጂ ጀነት ፈልጌ ወይም ጀሃነምን ፈርቻ አይደለም፣ ይሄ የጥቅማ ጥቅም ዒባዳ ነው የሚባለው ይላል። ከየት እንዳመጣው አይታወቅም። አላህ ስብሓነሁ ወተዓላ ሳቢቁ ወሳሪዑ በተለያዩ አያቶች ላይ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀና፣ ወደ ጌታችሁ ምህረትና ወደ ጀነት ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። እንዲሁም ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነቲን፣ እንዲሁም ተሽቀዳደሙ በሌላውም አያት ላይ ማለት ነው።
ስለዚህ አላህን ስብሓነሁ ወተዓላ መውደድ የዒባዳ አንዱ ክፍል ነው እንጂ ሁሉም አይደለም። አላህን የምንገዛው ስለምንወደው፣ ስለምንፈራውና ስለምንከጅል ከሱ ነው። እነዚህ ሶስት ነገሮች በጣም አስፈላጊና ወሳኝ ናቸው። አላህን የምንገዛው አላህን ስለምንፈራ ነው። እንዲሁም አላህን የምንገዛው ከሱ አላህን ስብሓነሁ ወተዓላ ስለምንወደው ነው። አላህን የምንገዛው ስለምንወደው ነው አንደኛ። ሁለተኛ አላህን ስለምንፈራው ነው እንዳይቀጣን። እንዲሁም አላህን ስብሓነሁ ወተዓላ ተስፋ ስለምናደርግ ነው ምንለምነው ማለት ምናመልከው አላህን። ከነዚህ ውስጥ አንዱ ከጎደለ አምልኳታችን ዋጋ የለውም ማለት ነው። يضاعف لهم أي يقابل لهم الحسنة بعشر أمثالها ويزاد على ذلك إلى 700 ضعف. وقوله تعالى ከዚያ አላህ ስብሓነሁ ወተዓላ وفوق ذلك ከዚያም በላይ ማለት ነው። ከዚያም በላይ ይባዛል። ወለሁም አጅሩን ከሪም አይ ሰዋቡን ጀዚል ለነሱ በጣም በርካታ የሆነ አጅር አለላቸው። ጀዚሉን ሐሰኑን ምርጥ የሆነ ወመርጂዑን ሳሊሕ ያማረ መመለሻ አላቸው። ወመአቡን ከሪም በጣም ክቡር የሆነ ታላቅ መመለሻና መኖሪያ ቦታ አላቸው። እነዚህ እንግዲህ ልዩ የሆኑ የአላህ ስብሓነሁ ወተዓላ ባሪያዎች መሆናቸውን ይጠቁመናል ማለት ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ኢነ አልሙሰዲቂነ ወልሙሰዲቃት ቢተሽዲድ ሙሰዲቂነ ሳድ ሸዳ ሆኖ ማለት ነው። ኢነ አልሙሰዲቂነ ወልሙሰዲቃት ማለት በሸዳ አይ አለዚነ አክሰሩ ሚነ ሰደቃት ማለት ነው። ሰደቃን በጣም የሚያበዙ የሆኑ ትንሽም ይሁን ትልቅ ያገኟትን ሰደቃ የሚሰጡ የሆኑ ሰዎች ናቸው ማለት ነው። አይ አለዚነ አክሰሩ ሚነ ሰደቃቲ አሸርዕያ ሸሪዓዊ የሆነ ሰደቃን ማለት ነው። ዝም ብሎ ለፉከራ ለጎሳ ለምናምን የሚደረገውን ሳይሆን ለይዩልኝ ይስሙልኝ የሚደረገውን ሳይሆን ለአላህ ስብሓንሁ ወተዓላ ተብሎ ሸሪዓዊ የሆነ ሰደቃ ማለት ነው። ወነፈቃት መርድያ እንዲሁም በጣም ተወዳጅ የሆኑ ስጦታዎችን የሚሰጡና ወጪ ከገንዘባቸው ወጪ የሚያደርጉ ቤተሰባቸውን በመቀለብ ልጆቻቸውን በመቀለብ ወላጆቻቸውን በመቀለብና በማስተዳደር ላይ ማለት ነው። ወአቅረዱ ላህ ቀርደን ሐሰና ወአቅረዱ ላህ ቀርደን ሐሰና አይ ቢአን ቀደሙ ሚን አምዋሊሂም ከገንዘባቸው ያስቀደሙት ነገር አለ። ፊ ጡሩቅ ልኸይራት በኸይር መንገድ ላይ ማ የኩኑ ዙኽረን ለሁም ዕንደ ረቢህም ጌታቸው ዘንድ ተከማችቶ የሚቀመጥላቸው የሆነ ስጦታ ያስቀደሙ ሰደቃን ያስቀደሙ ሰዎችና ለአላህ ብድርን የሰጡ ሰዎች ዩضاዓፉ ለሁም አልሐሰነቱ ቢዐሽሪ አምሳሊሃ ሐሰና አንዷት መልካም ስራ በ10 ተባዝታ ኢላ 700 ضዕፍን ወደ 700 እጥፍ ተባዝቶ ኢላ አድዓፊን ከሲራ ከዛም በላይ ለበርካታ አጅሮችና ሐሰናቶች ተባዝቶ ይመጣለታል። ወለሁም አጅሩን ከሪም ለነሱ ደግሞ ክቡር የሆነ ምንዳ አላቸው። ወሁወ ማ አዐደሁ ላሁ ለሁም አላህ ለነሱ ያዘጋጀላቸው ነው። ፊልጀነቲ በጀነት ውስጥ ሚማ ላ ተዕለሙሁ ንፉስ ማንኛውም ነፍስ የማታውቀው የሆነ ማለት ነው። ወለዚነ አመኑ ቢላሂ ወሩሱሊሂ እነዚያ በአላህ አምና በመልእክተኛው ያመኑ። ወልኢማኑ ዕንደ አህል ሱና አመኑ ሲባል አህል ሱናዎች ዘንድ ኢማን ማለት ምን ማለት ነው? ኢማን ማለት ማ ደለ ዐለይህ ልኪታቡ ወሱና ቁርአንና ሐዲስ የመሰከረለት የሆነ ቁርአንና ሐዲስ ግልጽ ያደረገው የሆነውን ኢማን ነው የምናወራው ማለት ነው። እሱም ምንድነው? እሱ ወሁወ ቀውሉ አልቀልቢ ወልሊሳን የምላስ ንግግር፣ የልብ ንግግር፣ ወዐመሉ ልቀልቢ ወልሊሳን እንደዚሁም የአካላት ስራና የልብ ስራ፣ ወልጀዋሪሕ የምላስ አፍወን ወዐመሉ ልቀልቢ ወልሊሳን የልብ ስራ የምላስ ስራና ወልጀዋሪሕ የአካላት ስራ ይገባሉ።
በጥቅሉ ምን ይባላል? ኢማን ማለት ቀውሉን ወዐመል ነው ይባላል። ቀውሉን ወዐመል ንግግርና ስራ ነው። ንግግር ብቻ ከሆነ ኢማን አይባልም። ስራ ብቻ ከሆነ ኢማን አይባልም። ሁለቱን አንድ ላይ ያሟላ መሆን አለበት። ንግግርና ስራ። ንግግር ምን አይነት አለ? ቀውሉል ቀልብ አለ፣ ቀውሉ አሊሳን አለ። በምላስ የሚነገር ንግግር አለ፣ በልብ የሚወራ አለ። እንደዚሁም ዐመል ስራ ደግሞ አለ። ቀውሉን ወዐመል ነው። ኢማን ማለት ስራንም ይጨምራል። ስራ ሲባል ደግሞ ዐመሉል ቀልቢ ወልሊሳኒ ወልጀዋሪሕ፣ በልብ በምላስና በአካላት የሚሰሩ ስራዎች አሉ ማለት ነው። ስለዚህ ወለዚነ አመኑ ቢላሂ ወሩሱሊሂ ሲባል ፈየሽመሉ ዛሊከ ጀሚዐ ሸራዒ ዲን ዛሂረቲ ወልባጢና። ይህ መባሉ የልብና የምላስ ንግግር፣ የልብ የአካላትና የምላስ ተግባር ስንል ሁሉንም የሸሪዓ ህግጋቶች ሁሉ ያካትታል ማለት ነው። አዛሂረቲ ወልባጢና ግልጽ የሆኑትንም ስውር የሆኑትንም አካል ተግባራቶች ሁሉ የሚጠቀልል የሆነ ነው። ፈለዚነ ጀመዑ ሃዚህ ልኡሙር ይህንን የሰበሰቡና ያስተካከሉ፣ ይህንን ሰብስበው በልባቸው የቋጠሩና ወደ ተግባር የለወጡ የሆኑ ሰዎች ወይም ይህን የተዘረዘረውን መስፈርት ያሟሉ ሰዎች ሁሙ ስዲቁን፣ ስዲቁን ይባላሉ እነዚህ ማለት ነው። ስዲቁን የሚባሉት እነማን ናቸው? አመኑ ቢላሂ ወሩሱሊሂ፣ በአላህ አምነው በመልእክተኛው ያመኑ። ማመን ሲባል ምን ማለት ነው? በልብ ማመን፣ እንደዚሁም ማመን ሲባል ንግግርና ተግባርን የሚመለከት ነው። ቀውሉን ኢዕቲቃዱን ቢልቀልብ፣ በልብ ማመን ይሄ ተግባር ነው። ወቀውሉን ቢልሊሳን፣ በምላስ መናገር ይህም ተግባር ነው። ወዐመሉን ቢልጀዋሪሕ፣ በአካላት መስራት ማለት ነው። ኡላኢከ ሁሙ ስዲቁን፣ ይህንን መስፈርት ያሟሉ ስዲቁን ይባላሉ። ምን ማለት ምንድነው ስዲቁን የሚባለው? አለዚነ መርተበቱሁም ፈውቀ መርተበቲ ዑሙም ልሙእሚኒን። ኢማሙ ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ስዲቁን የሚባሉት ደረጃቸው ከተቀሩት ሙእሚኖች ሁሉ በላይ ናቸው ማለት ነው። ወዱነ መርተበቲ አልአንቢያ፣ ከነቢያቶች ደረጃ በታች፣ ከነቢያቶች ደረጃ ዝቅ ያለ ሆኖ ከሙእሚኖች በላይ የሆነ ደረጃ ያላቸው ስዲቅ ይባላሉ ማለት ነው። እውነተኛ የሆኑ፣ የተባሉትን ነገር ሁሉ ምንም ሳይጠራጠሩ እውነት ብለው የተቀበሉና ያመኑ ኡላኢከ ሁሙ ስዲቁን። ወሹሃዳኡ ዐንደ ረቢሂም ለሁም አጅሩሁም ወኑሩሁም። እነዚያ ሹሃዳዎች ጌታቸው ዘንድ ሰማዕት የሚባሉት ወይም እነዚሁ ራሳቸው ማለት ነው። ወለዚነ አመኑ ቢላሂ ወሩሱሊሂ ኡላኢከ ሁሙ ስዲቁን ወሹሃዳ፣ እውነተኛ መስካሪዎችና እውነተኛ አማኞች ይባላሉ። ወይም በሌላ አባባል ኡላኢከ ሁሙ ስዲቁን፣ እነዚህ ስዲቁን የሚባሉት ናቸው። እንደዚሁም ሹሃዳዎቹ ሰማዕታቱ ዐንደ ረቢሂም ጌታቸው ዘንድ እኮ ሁሉም ማለት ነው ከላይ የተጠቀሱት ዐንደ ረቢሂም ጌታቸው ዘንድ ለሁም ለነሱ አላቸው አጅሩሁም ምንዳቸው ወኑሩሁም ከማ ወረደ አሉ ኢማም እብን አልቀይም ኢማም ሳዕዲ ረሒመሁላሁ ተዓላ ከማ ወረደ ፊ ልሐዲስ ሰሒሕ፣ ሰሒሕ በሆነ ሐዲስ እንደመጣው አነ ፊ ልጀነቲ 100 ደረጃ፣ በጀነት ውስጥ 100 ደረጃዎች አሉ። ማ በይነ ኩል ደረጀተይኒ ከማ በይነ ሰማኢ ወልአርድ፣ በእያንዳንዱ ደረጃ መሃል ደግሞ ሰማይና ምድር ያለው ክፍተትና ርቀትን ያክላል ማለት ነው። ደረጃ ማለት ከፍታ ማለት ነው። አንደኛው እዚህ መሬት ላይ ካለ ሁለተኛው ከሱ ከፍ ያለ ደረጃ ያገኘው ደግሞ የት ነው የሚሄደው? ከዚህ ለሰማይ ሰማይ ለምድር በምትርቀው ደረጃ ላይ ሌላ ደግሞ ተዘጋጅቷል ለነዛ ማለት ነው። ጀነት በእንደዚህ አይነት መልኩ 100 ደረጃዎች አላት። የመኖሪያው level ማለት ነው። የመኖሪያው ክልል ማለት ነው። ይሄኛው የመጀመሪያው ወለል አለ፣ ከዛ ደግሞ ሌላ አለ፣ ከዛ ደግሞ ሌላ እያለ ደረጃው ወደ ላይ አለ ማለት ነው። በደረጃ አንዱ ከሌላኛው ከፍ ይላል። 100 ከፍ ያሉ ደረጃዎች አሉ። በእያንዳንዱ ደረጃ መሃል ደግሞ ሰባት ሰማይና አፍወን በሰማይና በምድር መሃል ያለውን ርቀት ያክላል። አዐደሃ አላሁ አላህ ስብሓነሁ ወተዓላ አዘጋጅቷል ይሄንን። አዐደሃ አላሁ ሊልሙጃሂዲነ ፊ ሰቢሊሂ በሱ መንገድ ላይ ለሚታገሉት ሁሉ አላህ ያዘጋጀው ነው። ወሃዛ የቅተዲ ሽደተ ዑሉውህም ወሪፍዓቲህም ወቁርብህም ሚን አላህ ተዓላ። ይህ የሚያሳየው ታዲያ የነዚህ ሰዎች የሹሃዳዎች ደረጃቸው ከፍ ያለ እንደሆነ እንደዚሁም ከሁሉም በላይ እንደሚሆኑ ለጌታቸው በጣም የቀረቡ እንደሚሆኑ ያሳየናል ይላሉ ኢማም ሳዕዲ። ወሹሃዳኡ ሰማዕታቶችም እንደዚሁ ዐንደ ረቢህም ጌታቸው ዘንድ ለሁም አጅሩሁም ለነሱም ምንዳቸው አለላቸው፣ ወኑሩሁም ብርሃናቸውም እንደዚሁ ማለት ነው። ወለዚነ ከፈሩ እነዚያ የካዱት ሰዎች ወከዘቡ ያስተባበሉ ቢአያቲና ባንቀጾቻችን ኡላኢከ እነዚህ አስሓቡል ጀሒም የጀሃነም ጓዶች ናቸው። ፈሃዚህ ልአያቱ እነዚህ አያቶች ጀመዓት አስናፈ ልኸልቂ ፍጥረታቶች የተባሉትን ሁሉ ጠቅልላ የያዘች ናት እቺ አያት ማለት ነው። إِنَّ ٱلۡمُصَّدِّقِينَ وَالْمُصَّدِّقَاتِ ከሚለው ጀምሮ أُوْلَٰئِكَ أَصْحَابُ الْجَحِيمِ እስከሚለው ድረስ ያለው ምንድነው? فهذه الآيات جمعت أصناف الخلق የሰዎች አይነትን በጠቅላላ ሰብስባ የያዘች ናት። المتصدقين والمتصدقات والشهداء وأصحاب الجحيم እነዚህን ሁሉ አካታ ይዛለች ማለት ነው። ወልሙተሰዲቁን የሚባሉት አሉ الذين جل أعمالهم الإحسان إلى الخلق እነዚህ ሙተሰዲቂን የሚባሉት እነማን ናቸው ሲባል አብዛኛው ስራቸው ለፍጥረታት በጎን ነገር መዋል ነው፣ መልካምን ነገር መስራት ነው። ወበዝል ነፍዕ ለሁም ለሰዎች ጥቅምን መለገስ ነው። ብጋየቲ ማ ዩምኪኑሁም አቅማቸው በፈቀደ መልኩ ማለት ነው። ኹሱሰን ቢነፍዕ ቢልማል ፊ ሰቢልላህ በተለይ በተለይ ደግሞ ሰዎችን በገንዘብ በመጥቀምና በመርዳት ላይ ማለት ነው። ሌሎቹ አይነቶች ደግሞ ስዲቁን የሚባሉት ናቸው። ሁም الذين كملوا مراتب الإيمان የኢማን ደረጃዎችን ሁሉ ያሟሉ የሆኑ ናቸው። ወልዓመል الصالح መልካም ስራንም በመስራት፣ ወልዕልም ናፊዕ እንደዚሁም ጠቃሚ የሆነ እውቀትን በመያዝ፣ ወልየቂን الصادق እውነተኛ የሆነ እርግጠኝነትን ጠቅልለው የያዙ ናቸው። ስዲቁን ይባላሉ እነዚህ ማለት ነው። ሌሎቹ ደግሞ ሹሃዳ የሚባሉት ናቸው። ሁም الذين قاتلوا في سبيل الله لإعلاء كلمة الله የአላህ ስብሓንሁ ወተዓላ ቃል ከፍ እንድትል በአላህ መንገድ ላይ የተጋደሉ የተዋጉ ናቸው። ወበዘሉ አንፉሰሁም ነፍሳቸውን አሳልፈው የሰጡ፣ ወአምዋለሁም ገንዘባቸውንም ፈቁቲሉ በዛ መንገድ የተገደሉ ናቸው። እነዚህ ሌሎኞቹ የሰው ዘር ናቸው ማለት ነው። ሌሎኞቹ ደግሞ አስሓቡል ጀሒም የሚባሉት ናቸው፣ የጀሃነም ጓዶች። ሁሙል ኩፋሩ አለዚነ ከዘቡ ቢአያቲላህ እነሱ በአላህ አንቀጽ ያስተባበሉ ከሃዲዎች ናቸው ማለት ነው። ወበቂየ ቅስሙን ዘከረሁም ላሁ ፊ ሱረቲ ፋጢር ሌሎቹ ደግሞ አሉ የቀሩ አላህ ስብሓነሁ ወተዓላ በሱረቱ ፋጢር ላይ የጠቀሳቸው። ወሁም አልሙቅተሲዱን እነሱ ደግሞ አልሙቅተሲዱን ይባላሉ። ሙቅተሲዱን እነማን ናቸው ሲባል አለዚነ አደው ልዋጅባት ወተረኩ ልሙሐረማት ዋጅባት የተባለን ሰርተው ሐራምን የራቁ ናቸው። ከዛ በላይ ሌላ የሰሩት የለም። ዋጅባትን ሰርተዋል፣ ከሐራም ርቀዋል።
إلا أنهم حصل منهم بعض التقصير፣ ነገር ግን የተወሰነ ጉድለት አለባቸው፣ የተወሰነ ጥፋት ይሰራሉ። بحقوق الله وحقوق عباده፣ የአላህን ሐቅና የባሪያዎቹን ሐቅ በተመለከተ የሚያጓድሏቸው ነገሮች አሉ። فهؤلاء مآلهم الجنة፣ እነዚህ ሁሉ መኖሪያቸው ጀነት ይሆናል። وإن حصل لبعضهم عقوبة ببعض ما فعل፣ ምንም እንኳን በሰሩት አንዳንድ ጥፋት የተወሰነ ቅጣት ቢኖርባቸውም ቢቀጡም ዞሮ ዞሮ ጀነት መግባታቸው አይቀርም ማለት ነው። ይህንን ነው አላህ Subhanahu Wa Ta'ala በሱረቱ ፋጢር ላይ ያስቀመጠው። ምን አለ? ثم أورثنا الكتاب الذين اصطفينا من عبادنا፣ ከዚያም ከባሪያዎቻችን ለመረጥናቸው ባሪያዎቻችን መጽሐፉን አወረስናቸው፣ አስረከብናቸው አለ። ታዲያ እነዚህ መጽሐፉን የተረከቡት ሰዎች አለ ፈሚንሁም ዛሊሙን ሊነፍሲሂ፣ ከነሱ መካከል ነፍሱን የበደለ ሰው አለ። ወሚንሁም ሙቅተሲዱን፣ ከነሱ መካከል ደግሞ ሙቅተሲድ ይሆናል። ቀደም ሲል እንደጠቀስነው መጀመሪያው ነፍሱን የበደለ ሐራምን በመስራት ጌታውን በማመጽ የተዘፈቀ ሰው ማለት ነው። ሁለተኛው ደግሞ ሙቅተሲድ ይሆናል፣ ከሐራም ርቋል፣ ዋጅቡን ሰርቷል። ነገር ግን የተወሰኑ እንከኖች አሉት፣ እንቅፋት አለው፣ እየወደቀ እየተነሳ ነው የሚሄደው ማለት ነው። እንደዚሁም ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ፣ ሌሎቹ ደግሞ በኸይር ላይ ተሽቀዳዳሚ የሆኑ በአላህ ፍቃድ በኸይር ላይ የሚሽቀዳደሙ ሰዎች አሉ። ታዲያ እነዚህን አላህ Subhanahu Wa Ta'ala ከጠቀሰ በኋላ መጨረሻ በተከታዩ አያት ላይ ምን አላቸው? ጀናቱ ዐድኒን የድኹሉነሃ፣ ጀናቱ ዐድኒን የድኹሉነሃ አለ አላህ Subhanahu Wa Ta'ala። እነዚህ ሰዎች ዘላለማዊ የሆነች ጀነት አለችላቸው ለነሱ የሚገቧት በማለት ይነግረናል አላህ Subhanahu Wa Ta'ala። ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير። ከዛ ምን አለ አላህ Subhanahu Wa Ta'ala? ጀናቱ ዐድኒን የድኹሉነሃ። ምን አሉ ዑለማዎቹ? እዚህች ላይ ያለችው ሱረቱ ፋጢር 23ኛ አያት ማለት 22 እና 23ኛ አያት ላይ ነው። በ23ኛው አያት ላይ ጀናቱ ዐድኒን ካለ በኋላ የድኹሉነሃ አለ። የድኹሉነሃ ማለት ምንድነው ሲባል የድኹሉ ላም ላይ ያለችው ዋው ብዙ አመልካች ነች አሉ። ስለዚህ እቺ ዋው ማንን ትመለከታለች? ዛሊሙን ሊነፍሲሂ፣ ሙቅተሲዱን፣ ሳቢቁን ቢልኸይራት የተባሉትን ሁሉ ታካትታለች። የድኹሉነሃ ይገቧታል። ይቺ ዋው አሉ ዑለማዎቹ፣ ይቺ ዋው በወርቅ ቀለም መጻፍ አለባት አሉ። ለምን ሲባል ትልቅ ተስፋ ሰጪ የሆነች አያት ነች አሉ። ዛሊሙን ሊነፍሲሂ ሆኖ ሙቅተሲድ ሆኖ ሳቢቁን ቢልኸይራት ሆኖ ጀነትን ይገባሉ ከተባለ ዛሊሙን ሊነፍሲሂ ተስፋ አለው፣ ሙቅተሲድ የሆነ ሰው ተስፋ አለው። ያው በጥፋቱ አላህ ቢቀጣው እንኳን መጨረሻው ጀነት ነው ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala ትልቅ ስጦታ ነው። ታዲያ አላህ በዚህ ቦታ ላይ ለነዚህ ሰዎች በምንድን ነው ቃል የገባላቸው? ጀናቱ ዐድኒን የድኹሉነሃ ብሎ ሁሉንም ሶስቱንም አይነት ጠቀለላቸው በዚህ ውስጥ ማለት ነው። ዩሐለውነ ፊሃ ሚን አሳዊረ ሚን ዘሀቢን ወሉእሉአ ወሊባሱሁም ፊሃ ሐሪር። ታዲያ ምን ይሆናሉ እነዚህ ሰዎች? ይጌጣሉ፣ ያም እንዲያማምሩ ይደረጋሉ፣ ይዋባሉ በዛች ጀነት ውስጥ ሚን አሳዊረ ሚን ዘሀቢን ወሉእሉአ፣ ከወርቅ የተሰራ ከሉል የተሰራ የሆነ አምባሮችን ጌጣጌጦችን እንዲለብሱ ይደረጋሉ። ልብሳቸው ደግሞ ጀነት ውስጥ ምንድነው? ሐር ነው፣ የጀነት ሐር ማለት ነው። ይህን ሲያገኙ ሙእሚኖቹ ምን ይላሉ ታዲያ? ወቃሉ አልሐምዱሊላሂ አለዚ አዝሀበ ዐና አልሐዘን ኢነ ረበና ለገፉሩን ሸኩር الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب ይላሉ ማለት ነው።
አላህ ስብሓነሁ ወተዓላ በዚህ አያት ላይ በምርጥና በጣም أرجى آية في كتاب الله፣ በአላህ ቁርአን ውስጥ እጅግ በጣም ተስፋ ሰጪ ታላቁ ተስፋን የምትሰጥ አያት ከሚባሉት ውስጥ እቺ አንዷ ነች ማለት ነው። ስለዚህ አላህ እዛ ቦታ ላይ ሙቅተሲድ የተባሉትን ጠቅሷቸዋል። በጥፋታቸው የሚቀጡበት ሁኔታ ቢኖርም መጨረሻቸው ግን ጀነት ይሆናል ማለት ነው። نعم اعلموا أنما الحياة الدنيا لعب ولهو የሚለውን ኢንሻአላህ በሚቀጥለው እናያለን። ያው ከረመዳኑም አንፃር እኛም ሰዓታችንን በተገቢው ስለማንጠቀም እንግዲህ አውፍ እያላችሁን የዛሬውን ደርሳችንን በዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።